السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين، وبعد። حفظ القرآن በተመለከተ ነው ጥያቄው። لا شك أن حفظ كتاب الله تبارك وتعالى من أعظم النعم፣ ትልቅ ጸጋ ነው። المهم ቀጥታ ወደ ከይፍያው ሄዳለሁ። ሙቀዲማዎችን እንግዲህ እኽላስ፣ ዱዓ የመሳሰሉት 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 እንዳትረሱ። አሁን ከይፍያውን ብቻ ነው ወይላ ሙቀዲማት ያስፈልገዋል፣ ቅድመ ዝግጁነቶች። እነሱም አንደኛው الإخلاص፣ وما أمروا إلا ليعبدوا الله ألا لله الدين الخالص። አላሁ ተባረከ ወተዓላ ብቻ ጥርት አድርጉ ልባችሁ። أخلصوا أخلصوا أخلصوا። ثم بعد ذلك التضرع إلى الله تبارك وتعالى في الليل والنهار፣ በሌት ከቀን ወደ አላሁ ተባረከ ወተዓላ ዘንዳ መፋጋት። والذين جاهدوا فينا لنهدينهم سبلنا፣ والذين جاهدوا فينا، والذين جاهدوا فينا هذا في الإخلاص፣ በኢኽላስ የሚታገሉ فينا فينا أي في ديننا أو في الله تبارك وتعالى أحكام ሕግጋት አለበት ማለት ነው። ቢድዓ ነገር ሳይሆን والذين جاهدوا فينا هذا إخلاص، لنهدينهم سبلنا هذا النتيجة። አላህ ተባረከ ወተዓላ قال لنهدينهم አከደው አላህ እንመራቸዋለን ብሏል። إذن ወደዛ ነገር ተበሩዕ ማድረግ፣ ኹሹዕ አድርጎ ራስን ዝቅ አድርጎ ለአላሁ ተባረከ ወተዓላ ዱዓ ማድረግ ያስፈልጋል፣ ያለመሰልቸት። ዛሬ አንድ ቀን ሁለት ቀን ብቻ ሳይሆን አላሁ ተባረከ ወተዓላ ካላገዘን ከምንም አንሆንም፣ ምንም ነገር ስኬታማ አንሆንም። ወከዛሊክ ጣዓት ማብዛት፣ መልካም ነገራቶችን፣ ከመጥፎ ነገር በተቃራኒ ደግሞ መሸሽ። ወንጀላቶች ልብን ያደርቃሉ፣ ልብ ላይ ያለን ብርሃን ያስወግዳሉ። ፈቢማ ነቅضህም ሚታቀሁም ለዐናሁም ወጀዐልና ቁሉበሁም ቃሲያ፣ ልብን ድርቅ ያደርጋል። ማዕሲያ ከአላህ ዘንድ ያርቃል። የአላህ እዝነት እንዳይኖር ከጎናችን ያደርጋል። ያኔ በልብ ላይ ያለን ብርሃን ያጠፋል። እነዚህ ሁሉ ሙቀዲማ ናቸው፣ ብዙ ናቸው። ላኪን ላ የሰዑ ልወቅት፣ እኒህ ሁሉ ቀድሞ ማድረግ ያስፈልጋል። ራስን ተህይእ ማድረግ ለሕፍዝ አልቁርአን። አላሁ ተባረከ ወተዓላ ከማ ቃለ ሸይኹል ኢስላም ኢብኑ ተይሚያ፣ መላኢካ ሱራ ወይም ውሻ ያለበት ቤት፣ ፎቶና ውሻ ያለበት ቤት መላኢካ የማትገባ ከሆነ ከይፈ ሸርዑላሂ ተባረከ ወተዓላ ልብ ላይ የተለያዩ ዝቃጭ ቆሻሻ ነገራቶችን አዘለ ልብ ላይ እንዴት ብሎ ነው ያላህ ቃል የሚገባው? ኢዘን ልባችን ንጹህ ማድረግ ግድ ይለናል። ወደ ከይፍያው ስገባ ቁርአን ሕፍዝ በደንብ ማተኮር ያስፈልጋል። እኒህን ነጥቦች ለመያዝ ሶስት አይነት መርሐላ ነው የምናገረው። ላኪን ቀድሜ ተንቢህ የማደርገው አላሁ ተባረከ ወተዓላ በኋላ እነኝህን ሶስት ነገራቶች ካደረጋችሁ ተያዥ ይሆንላችኋለሁ። ቢመዕና ይሄ ነገር በትክክል ከፈጸማችኋቸው ሓፊዘል ቁርአን ሙትቅን እንደምትሆኑ ምንም ጥርጥር የለኝም። ላኪን ነገራቶችን በደንብ ተረድታችሁ እንደፈጽሟቸው እፈልጋለሁ። አንደኛ ሕፍዘል ቁርአን ለመቅራት አማ አስተማሪ ማዘጋጀታችሁ እንዳትረሱ። ሸርጥ አይደለም እሱ መሆኑ፣ ጓደኛ ቢሆን ችግር የለም። ከተገኘ ሙትቅን የሆነ ዓሊም بمعنى በዚህ ነገር ላይ እንደውም ሰነድ ያለው ሻሃዳ ያለው ይሄ ቢሆን አሪፍ ነው። አው ጃዛ ያለው በተለይ ቆንጆ ነው። ካልተገኘ ደግሞ ማትየሰር የተገኘ እህት፣ ወንድም፣ ጓደኛ ካለ አልሙሂም የምንሰማው አካል ማንም ይሁን ማን መኖር አለበት። ወደ ሕፍዝ ስንመጣ አንደኛ ቃሪዎችን ወላሲየማ ሑሰሪ ማድመጥ ቀድሞ ቢያንስ ደጋግሞ 5 10 ጊዜ እንደ ጊዜ ብቃት ማድመጥ፣ ደጋግሞ ማድመጥ ገና ሕፍዝ ከመጀመራችን በስተፊት። አው ደግሞ ቃሪያችን የሚያቀራን ከሆነ ነገ የምንሐፍዘውን ዛሬ ቢመራን ደህና ነው። ከሌለ ሑሰሪ ችግር የለም፣ ደጋግመን እሱን ማድመጥ። ሁለተኛ ደረጃ እያየን መጽሐፉን እያየን 20 ጊዜ አው ደግሞ 30 ጊዜ መከረር። እያየን የምንከረረው እንግዲህ ገና ጀማሪ ከሆን ቢያንስ አምስት መስመር ይበቃናል። አንዱ ሰፍሐ ወይም አንዱ ገጽ 15 መስመሮችን ይይዛል። ለዚህ አምስቶቹን አናቀጾች ማነው መስመሮች 20 ጊዜ አሊያም 30 ጊዜ መከረር እየተመለከትን እየተመለከትን እዚያ በኋላ ያን ሙስሐፍ እንከድነውና እንሞክረዋለን መተሐፈዙን ለማረጋገጥ ያችን አምስት መስመር። ምንም ጥርጥር የለኝም 20 ጊዜ ወይም 30 ጊዜ እየታየ እየተደጋገመ ቁርአን አምስት መስመሮች እንደሚተሐፈዙ አልጠራጠርም። በደንብ ተሐፍዟል አይደለ? ከዚያ በኋላ ያለማቋረጥ አንድ መጅልስ ሆኖ ያለማቋረጥ 50 ጊዜ ከዛ በላይ የቻላችሁን ጨምሮ ሙራጃ ማድረግ በሕፍዝ ከተሐፈዘ በኋላ ነው ያልኩት። በአይናችን እያየን 30 አው ደግሞ 20 ጊዜ ከርረነዋል። እዚያ በኋላስ እዚያ በኋላ ሙስሐፉን እንከድንና ያችን አምስት መስመር ከ50 በታች እንዳያንስ አማ 60፣ 70፣ 80፣ 90፣ 100 እየጨመራችሁ በሄዳችሁ ቁጥር ደረጃው ወይም ነገራቶቹ እየደቀቁ ነው የሚሄዱት። 50 ጊዜ አለማቋረጥ። ምሳሌ እንግዲህ ሱረቱል በቀራን ከሆነ የምንሐፍዘው አሊፍ ላም ሚም ዛሊከል ኪታቡ ላ ረይበ ፊህ ሁደን ሊልሙተቂን እጨርስና ደግሞ እንዳዲስ ሁለት ብዬ አሊፍ ላም ሚም ዛሊከል ኪታቡ እስከታች እጨርስና ሁሙል ሙፍሊሑን ብዬ ደግሞ እንዳዲስ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ። ድምጻችን ከፍ ማለት አለበት። መፍጠን ይፈቀዳል፣ ችግር የለም። ብንፈጥን ችግር የለውም። ምሳሌ አሊፍ ላም ሚም ዛሊከል ኪታቡ ላ ረይበ ፊህ ሁደን ሊልሙተቂን አለዚነ ዩእሚኑነ ቢልገይቢ ወዩቂሙነ ሶላተ ወሚማ ረዘቅና ላ በእስ ላ በእስ። እዚህ ቦታ ላይ ችግር የለም። ቶሎ ለመጨረስ ለመከረር እስከሆነ ድረስ እንደዚህ እያደረግን 50 ጊዜ 50 መሙላት አለብን። የመጀመሪያ ቀን ከሆነ አይቻልም፣ ሊያዳግት ይችላል። ላበስ እስከ 8 ቀን እስከ 15 ቀን እስከ ወር ባለው ራስን ማላመድ ይፈቀዳል። ምሳሌ ወዲያውኑ አምስት ጊዜ አው ደግሞ 10 ጊዜ ከርሩና ተውት። ሱቢ ከሆነ እንደዚህ ያደረጋችሁት ዙህር ላይ መልሳችሁ 10 ጊዜ፣ ዓስር ላይ እንደዚሁ 10 ጊዜ፣ መግሪብ ላይ ዒሻ ላይ 10 ጊዜ። ያኒ ቢያንስ በዛ በቀን ውስጥ በ24 ሰዓት ውስጥ 50 መሞላት አለበት። ቀስ በቀስ ለአንድ ሰሞን እንዳይራሳችሁ እንዳያማችሁ ተደሩጅ ለማድረግ ነው። ለነገው ደግሞ 15 ጊዜ ቆየት ብዬ 15 ቆየት ብዬ 15 ቀጥዬ ደግሞ 20 ጊዜ እያልኩ 30፣ 40፣ 50። ከዛ በኋላም እንደ ምርጫችሁ ነው። ይህም 50 ጊዜ ከራችሁ ተውታላችሁ፣ አው ደግሞ ወደ 100 ትሄዳላችሁ። እንደ ጥንካሬያችሁ አድርጉት። አልሙሂም ከ50 በታች አው ከ50 በታች እንዳያንስ ላ የቅል። እዛ በታች ከሆነ ضعيف ነው። እኔ ተጠያቂ እንዳታደርጉ። ከዛ ድረስ ግን ከደረሳችሁ ቆንጆ ነው የሚሆነው። ከዛ በኋላ ደግሞ የሕፍዝ ብቃታችሁን ይሄ ወደ እናንተው ነው የሚመለሰው። ምሳሌ አምስት አምስት መስመር ብቻ ይበቃኛል እንዴ ካላችሁ ይሄ ለምሳሌ ነው እንጂ 10ም አንዱ ፊት ካምን ከቻላችሁ ካላመማችሁ ራሳችሁን ይቻላል። ሁለትም ፊት ብቃቱ ካላችሁ ላኪን መጀመሪያ ላይ እንዳታደርጉት ሊጎዳችሁ ይችላል፣ ያደክማል። በቀላል እንትን የሚባል እንዳይመስላችሁ ስትሞክሩ ታውታላችሁ። ይዘን አሁን እንዴት አድርገን እንደምንሐፍዝ ጨረስን። ጠዋት እነሳለሁ፣ ፈጅርን ሰግዳለሁ። ሑሰሪን 10 ጊዜ አው አምስት ጊዜ እንደ ጊዜ ብቃት አዳምጣለሁ። እነዛ መሐፈዝ የምፈልጋቸውን አዲስ ከሆናችሁ አምስት መስመር ይበቃል። እንደገና መሀል ላይ ያላችሁ ከሆናችሁ ደግሞ አንድ ፊት ካምል አው ግማሽ እንደ ፍላጎቶቻችሁ እንደ ብቃታችሁ። ጀማሪ የምመክራችሁ ግን ቀድማችሁ አንድ ፊት ሁለት ፊት እንዳትሄዱ፣ ያደክማል፣ ሰልችታችሁ ትሄዳላችሁ። ለዛ ቶሎ ራሳችሁን ቀስ እያደረጋችሁ አለማምዱት፣ ቀስ አድርጋችሁ አለማምዱት። ስለዚህ ሑሰሪን አዳምጣለሁ እየተመለከትኩ 30 ጊዜ እከርራለሁኝ። ያንን መሐፈዝ የምፈልጋትን ተሕዲድ አድርጌ 10 መስመርም ሆነ 15 ሆነች አምስት መስመር እሷን አድምጫታለሁ 10 ጊዜ ማነው 20 ጊዜ አው 30።
ከዛ እየተመለከትኩ ደግሞ 30 ጊዜ ያኔ ሁሰሪ የምናዳምጠው 10 5 ይበቃል። ከዛ እያየሁ ደግሞ 20 ወይም ደግሞ 30 ጊዜ ካረርኩት ከዚያ በኋላ ሙስሐፉን እከድንና 50 ጊዜ ከተቻለ 60 70 ድረስ እከርራለሁ። አሁን ኸላስ ሐፍዘናል፣ እንተይና ዛሬ ኸላስ ወደ ስራ ቀጥታ ወደ ሌላ ስራ። ለነገው ኢነ ለዚነ ከፈሩ ሰዋኡን ዐለይሂም ብዬ ልጀምር አይደለ? የዛኔ ትናንትና ያለፍኩትን ከኋላ አለፍ የነበረውን ሕፍዝ እርግጠኛ ሆኖ በቅድም ባልኳችሁ መሰረት እንደሆነ ያፈዛችሁ ትናንት እንደ ሱረቱል ፋቲሃ ሆኖ ነው የምታገኙት። የደቀቀው ነው ላሸክ ምንም ጥረት የለኝም። ያንን 10 ጊዜ ትቀሩታላችሁ። ወደ ፊት ከመሄዳችሁ በስተፊት ማናቂያም ይሆናችኋል እናንተ 10 ጊዜ። ከዛ ቀጥታ ወደ ዛሬው የዛሬውንም ልክ ትናንት እንዳደረጋችሁት ሑሰሪ ይሰማል። እየተመለከትን ደግሞ እንቀራል። ከዛ ሙስሐፉን ከድነን 50 ከዛ የችለታችን ጨምረን እንቀራል። አሁንም ወደ ስራ እያላችሁ እያላችሁ ወደ ሶስተኛ አራተኛ ፊት ስንሄድ ምንድነው የምናደርገው? ለቀጣይ ለሶስተኛው ቀን ወደ ሌላው ሄድኩ አይደለ? የዛኔ መተልሁም ስንገባ ሶስተኛው ፊት ላይ ዛሬ መተልሁም ያለው ልሐፈዝ ነው አይደለ? የትናንትናይቱን ብቻ ነው የምከርረው። ስንት ጊዜ? 10 ጊዜ አው አምስትም ችግር የለም። ኢነ ለዚነ ከፈሩ ያለችን 5 ጊዜ አው 10 ጊዜ ከራለሁ። ተኋላ ሳ ሱረቱል በቀራ እኔ መጀመሪያዋ መነሻ አንድ ጊዜ ብቻ ነው። ከዛ ወደ መተልሁም እገባለሁ። ወበሽር ለዚነ አመኑ ትገባሳ አሁን ደግሞ የትናንትናይቱ መተልሁም ያለችው 10 ጊዜ ከራታለሁ። ሁለቶቹ ፊት ሳ ኢነ ለዚነ ከፈሩና ከዛ በፊት ያለው አንድ ጊዜ በስ። ልክ እንደዚህ ያላችሁ ትሄዳላችሁ። ያኒ ቢማዕና ወደፊት እየሄዳችሁ ባላችሁ ቁጥር ዛሬ ጧት የምሐፍዘውን አንድ ፊት አለ ትናንት ሐፍዦ የነበረው 10 ጊዜ ይከረራል። ተሱ ወደኋላ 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 ያለው እስከ መጀመሪያው ድረስ አንዴ ብቻ ነው የሚከረረው። እስከ መቼ ድረስ ካላችሁ እስከ 2 ጁዝ ድረስ እንዲህ ያለ ህይወት ትቀጥላለች። እንዲህ ያለች ህይወት ትቀጥላለች። ቢማዕና ያኒ መሰለን 2 ጁዝ ስንሞላ ቲልከ ሩሱሉ ፈደልና አው ደግሞ ታችሁን ተባረክ ስንገባ እዛ ድረስ ምሳሌ ተባረከ ለዚ አው ደግሞ ሱረቱ ተሕሪም ልገባ ከሆነ ዛሬ አዩሃ ነቢይ ልገባ ከሆነ የትናንትናው ሱረቱ ሙልክ የመጨረሻ ፊት 10 ጊዜ ከረዋለሁ። ከሱ ወደ ኋላ ያሉት እሳ ከሱረቱ ናስ ጀምሮ አንድ ጊዜ ነው የሚሄድባቸው። ከዛ ወደ ዛሬው ሕፍዝ እገባለሁ። እንደዚህ እያለ ይቀጥላል። አሁን ከኋላ ያለው ሕፍዝ አንድ ጊዜ ይሄዳል፣ ሙራጃ ማለት ነው። አለሁበት ድረስ ታለሁበት በስተጀርባ የትናንትናይቱ እሳ የትናንትናይቱ 10 ጊዜ ወደፊት ሐፍዛለሁ። የትናንትናይቱን 10 ጊዜ ከዛ በኋላ ያለው አንድ ጊዜ እያለ ይቀጥላል። ዋዲህ ነው ብዬ አስባለሁ። طيب 5 ጁዝ ብደርስሳ 5 ጁዝ ብደርስ ዋዲህ ያኒ ምሳሌ ሐሚሞች ብገባ ሱረቱል አሕቃፍ ብደርስ ቸም አልዝ 5 ጁዝ ድረስ ለማድረግ የተወሰነ ከበድ ይላል። ምንድነው የሚደረገው ከተባለ አሁን ሙራጃው ሁለት ሊሆን ነው። ሱረቱል አሕቃፍን አንዷን ፊት ባልኳችሁ መሰረት ይተሐፈዛል። ዋዲህ ትናንትና የሐፈዝናት አሁን በነገርኳችሁ መሰረት ትናንት የሐፈዝናት በነገርኳችሁ መሰረት ሙራጃ ትደረጋለች። ከኋላ ያለው አንድ ጊዜ ያልከው አምስቱን ጁዝ አንድ ጊዜ እንሂድበት እንደ ከተባለ ላ ዛሬ 2 ጁዝ ብቻ ነው ሙራጃ የምናደርገው ከመጀመሪያው እስከ ሱረቱል ሙልክ ድረስ። ከላይ ደግሞ ሱረቱል አሕቃፍ ሐሚም ብለን አንድ ፊትም ሆነ የአቅማችን 50 ጊዜ ከዛ በላይ ከረን ሐፍዘናል። ከረን ሐፍዘናል። የትናንትናዋን 10 ጊዜ ከረናል። ኸላስ አለቀ አለቀ። እንደገና ለነገው ደግሞ ስነሳ ትናንትና ተባረክ ነው የቆምነው አይደለ? ለዛሬ ደግሞ ሱረቱ ዛሪያት ነው ከዛ አንስተን ካቆምንበት ያን ሙራጃው ማለት ነው አንድ ጊዜ የሚሄደው እሱ አለንበት ድረስ እያለ ይመለሳል። በየቀኑ ሁለት ሁለት ጁዝ ነው ሙራጃ አንድ ጊዜ ብቻ። እኔ ዛሬ 2 ጁዝ ለነገ 2 ጁዝ አለንበት ሲደርስ እንደ አዲስ ወደ ኋላ መልስ እናደርገዋል። አለንበት ሲደርስ እንዳለ ደግሞ እንደ አዲስ ይመለሳል። ይሄ ሁለት ሁለት ጁዝ ሙራጃ የምናደርግበት ማለት ነው። ግልጽ ነው ብዬ አስባለሁ። ከዛ በኋላ ወደ ላይ ከፍ እያልን በሄድን ቁጥር የሚቀየር ነገር አለ። እሱ ምንድነው? አፍወን፣ እሱ ምንድነው? ከፍ እያልን በሄድን ቁጥር የሚቀየር ነገር የሚኖረው ሙራጃ ወደ ላይ ወደ አምስት ጁዝ ወደ ስድስት ስንሄድ እዚህ ጋር ልብ በሉ፣ እዚህ ጋር ልብ በሉ። ሁለት ጁዝ ዘዋሪ ነው ብያችኋለሁ። ቢማዕና ከሱረቱ ናስ ዛሬ ሙልክ ድረስ፣ ለነገ ተሙልክ ዛሪያት ድረስ፣ ለነገ ከዛሪያት አለንበት ተደረሰ አለንበት ድረስ ቀርተን ደግሞ ተኋላ ተመልሶ ዝሮ በየቀኑ ዝሮ ሁለት ሁለት ጁዝ ግዴታ ነው። ይሄ አዲስ ሕፍዝ አንድ ፊት ናት። እንዴት አድርገን እንደምንሐፍዝ ምቅዳራችንን ተናግሬያለሁ። ትናንት ያሐፈዝናትን 10 ጊዜ ተናግሬያለሁ። አዲስ የምንጨምረዋለን አሁን ወደ ላይ ረዘም ሲል እሱ ምንድነው? ካለንበት የኋሊት 19 ፊት እንከራ 19 ፊት አንድ ጊዜ እንሄድበታለን። ያኔ መሰለን ሱረቱል አሕቃፍ ዛሬ ተሐፈዝኩኝ፣ አው መሰለን ሱረቱል ያሲን ደረስን ካል ያሲን ዛሬ ከሐፈዝኩ እሱን ሐፍዤ ጭርስ ታደርግ የኋሊት 19 ፊት ሙራጃ ማድረግ አለ። የኋሊት ሱረቱል ያሲን ገና አዲስ እየገባሁ ከሆነ የኋሊት ሱረቱ ሳፋትን እንዲሁም ደግሞ ሱረቱ ሳድን ዙመርን ሱሮ 19 ፊት ዛሬ ሐፈዝናት 20ኛ ልትሆን ማለት ነው። እሷ ድረስ ሙራጃ እናደርጋለን። ከታች ደግሞ ያን የሚዞረው ሁለት ጁዝ ይቀጥላል። ስለዚህ አሁን ቅራአታችን ስንት ሆነ ማለት ነው? አራት አይነት። አንደኛ አዲስ የምንሐፍዘው ፊት አለ። ሁለተኛ ትናንት የሐፈዝናት 10 ጊዜ የምትከረር አለችን። ሶስተኛ ሁለት ጁዝ አለ በየቀኑ ሁለት ሁለት ጁዝ እየቀራን አለንበት ሲደርስ ደግሞ እንደ አዲስ ይመለሳል። አሁንም አለንበት ሲደርስ ደግሞ እንደ አዲስ ዘዋሪ ነው፣ ይሽከረከራል እኛ ጋር። ሶስት። አራተኛ ደግሞ አዲስ የጨመርና ምንድናት? ወደ ላይ ከፍ ስንል የኋሊት የትም ቦታ እንድረስ ሱረቱል አሕቃፍ ከሆነ ማነው ሱረቱል ካህፍም ከሆነ ወዴት ነው የምትሄደው? ወደ ሱረቱል መርየም፣ ወደ ሱረቱል ጣሃ፣ ወደ አንቢያ የኋሊት ታፈገፍጋለች። ስንት ፊት ብያችኋለሁ? 19 ፊት። ጠይብ፣ በዚህ መልኩ ከሄድን ምሳሌ በየቀኑ ካለንበት የምናፈገፍግ ከሆነ ዛሬ የሐፈዝናት ፊት በየቀኑ ሙራጃ ተመደረግ ልክ በ20 ቀኗ ነው የምትወጣው። ከ20 ቀን በኋላ ተራዋን ትጠብቃለች። ያን ሁለት ጁዝ እየተሽከረከረ ይደርስላታል። በ3 ቀንም ሆነ በ4 ቀን በ8 ቀን ይደርሳታል ተራ። የዛን ተራ ትጠብቃለች። 20 ቀን ድረስ ግን 20 ቀን ድረስ በየቀኑ የኋሊት ሙራጃ ስናደርግ እናገኛታል ማለት ነው። እናገኛታል። እንደዚህ ያላችሁ ማቀጠል። ኹላሳ አርጁ አን የኩነ ዋዲሐን ሐቂቃ ማ አድሪ ውስብስብ ቢበል ወይስ ተረዱት አላውቅም። ኹላሳው ሓሲሉ እስከ ሁለት ጁዝ ድረስ ከሆን እስከ ሁለት ጁዝ እስከ ህርን ድረስ የመጀመሪያውን ፊት ተደሩጅ አድርገን እንሐፍዛል። ትናንት የሐፈዝናትን 10 ጊዜ እንከረራል። ሌሎቹን ያው አንዳንድ ጊዜ ሁል ጊዜ በየቀኑ ሙራጃ እናደርጋለን። አንድ ጊዜ ወደ ላይ ከፍ ታልነሳ ደግሞ ከአራት ጁዝ ከአምስት ጁዝ ከፍ ታልን ወደ ላይ ምንድነው የሚሆነው? አሁንም አዲስ ፊት እናሐፍዛለን። ባልኳችሁ መሰረት እስከ 50 60 ጊዜ እንከራል። የትናንትናውን 10 ጊዜ እንከራል። የኋሊት አፈግፍጉ። የኋሊት 20 ማን ነው 19 ፊት እስከምትደርሱ ድረስ የኋሊት አፈግፍጉ። እንታይና እንደገና ሁለት ጁዝ ደግሞ ይዞራል ብያችኋለሁ። ሁልጊዜ ዛሬ ሙልክ ድረስ፣ ለነገ ዛሪያት ድረስ፣ ለነገ ደግሞ ሱረቱ ዙመር ለዛ እያለ አላችሁበት ድረስ ሲል ደግሞ አሁን መታ ይመለሳል። እንዲህ እያለ ይቀጥላል እስከ አከተማችሁ ድረስ እንደዚህ ነው ህይወቱ። ታከተማችሁም በኋላ እንደዛው ነው የሚቀር ያን ሁለት ጁዝ ካከተማችሁም በኋላ እርግጥ እንደ ጥንካሬያችሁ ቢሆንም ታከተማችሁም በኋላ አሁን አብዛኞቹ ሑፋዞች ሁለት ሁለት ጁዝ ነው በየቀኑ የሚቀሩት። አብዛኛው ሁለት ሁለት ጁዝ ነው በየቀኑ የሚቀሩት። በዚህ መልኩ ሞክሩት፣ አሁን ባልኳችሁ መልኩ። ስለዚህ አንደኛ አዲስ የምንሐፍዘው አለ፣ ሁለተኛ የትናንትናይቱ 10 ጊዜ ሙራጃ አለች፣ ሶስተኛ ደግሞ ካለንበት ዛሬ ከሐፈዝነው የኋሊት በየቀኑ ሁል ጊዜ ካለንበት የኋሊት 19 ገጽ ትከራላችሁ። ከዛ የመጨረሻው ያን ሁለት ጁዛችሁን በየቀኑ የሚቀራውን እንዳትረሱ። በዚህ መልኩ አሁን ያልኳችሁ ተረድታችሁ ገብቷችሁ በዚህ መልኩ ከሐፈዛችሁ የደጋገምኩት ጠብዓን የሚያስረዝም ሆኖ አይደለም ሰዓት እንደዚህ አይገባችሁ እንደው ብዬ ስለሰጋሁ ነው። ቀስ ብላችሁ ጽፋችሁ ተረዱት። በዚህ መልኩ ከሐፈዛችሁ በዚህ መልኩ ሞክሩት ሞክሩት። በዚህ መልኩ ከሐፈዛችሁ እኔ ቡማን ተያዥ እሆናለሁ ከአላህ በኋላ አበደን አይረሳም ቁርአን።
أبدا أبدا። በዚህ መልኩ አሁን ባልኩት መልኩ ተጥቢቅ ካደረጋችሁ፣ ይሄን የሚያልኩት ብዙ ተማሪዎችን በተግባር ስላየኋቸው ነው። ሐፍዘውን በሌላ መንገድ ላይ ደርሰው ይሄን ነሲሓ ከሰጠኋቸው በኋላ በዚህ መልኩ ተመልሰው የሐፈዙ አሉ። በዚህ መልኩ ዛሬ ላይ ደረጃቸውን እያየሁት ነው። ሞክሩት ሁላችሁም፣ بارك الله فيكم። አሁን ባልኩት መልኩ መጀመሪያ ግን ተጥቢቅ አድርጉና ሞክሩት። ምሳሌ ላይ የደረሰ አካል ካለ የኔም ምክር ሰምቶ ሱረቱል ፋቲሃ ቶሎ እንዳይመለስ መጀመሪያ አንድ ቀን ሁለት ቀን ይሞክረው። እሱም ምናልባት ያለበት ከዚህ ኸይር በላጭ ሊሆን ይችላል። አንድ ሰው ነሲሓ ሰጠ ማለት ግዴታ መቅቡል ነው ለእኔ ተስማሚ ነው ማለት አይደለም። ለሁሉ ሰው ላይስማማ ይችላል። የራስህ መንገድ መንሃጅ፣ የሕፍዝ መንሃጅ ካለህ ቀድመህ የራስህ ካለህ ሞክረው። የኔን ከተስማማህ ጀዛከላህ ኸይር፣ ካልተስማማህ ላ ያለህበት መንገድ ሊበልጥ ይችላል። እና ዘላችሁ የእናንተ ትታችሁ እንደ አዲስ እንድትመለሱ አልመክርም። መጀመሪያ ለአንድ ቀን ለሁለት ቀን ሞክሩት። ከዛ ውጤቱ ነቲጃው እንደተባለ ነው ወይ? አሁን ባልኳችሁ መሰረት ከተሐፈዘ بإذن الله ያኔ حتى ሙተሻቢህ ላይ እንኳ ኢሽካል አይፈጥርም። وكذلك ሙትቀን እንደሚሆንና ድቅቅ ያለ ቅራት እንደ ሱረቱል ፋቲሃ አድርጋችሁ እንደምትቀሩት አልጠራጠርም። ሙተሻቢህ እንኳ ያስቸግራችሁም በዚህ መልኩ። አማ ልፋት አለው የለውም ፈላ ተስአል። እዛው ግን ውጤቱ ኢንሻአላህ ድካማችሁን ያስረሳል ማለት ነው። أسأل الله تبارك وتعالى بمنه وجوده ولطفه أن يرزقني وإياكم الإخلاص وأن يجعلني وإياكم من أهل القرآن. اللهم اجعل هذا القرآن ربيع قلوبنا وشفيعا لنا وحجة لنا لا علينا. السلام عليكم ورحمة الله.